ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከአማራ ቴሌቪዥን የዕለተ ረቡዕ ማለዳ ሰዓት ዜናችን ነው ተጀምሯል። ሀብታሙ ሀባው ሰዓት ዜናውን እየመራው አብራችሁ ዘልቃለሁ። ጥሩ ጊዜ እንዲኖረን ተመኝቻለሁ። የተከበራችሁ ተመልካቾቻችን፣ ሰኔ 14 2013 ዓ.ም በስድስተኛው ሀገር አቀፍ ምርጫ ኢትዮጵያ መርጣለች። ዜጎችም ይሆነናል በቀጣይ 5 ዓመት ሀገሪቱን ቢያስተዳድር ይሻላል ያሉትን ወገንና ፓርቲ እንዲሁም ተወካይ በምርጫ ካርዳቸው ድምፅ ሰጥተዋል። የምርጫ ሂደቱ እንዴት ነበር? ዜጎችስ ከምርጫ በኋላ ምን አሉ? የሚሉት በዛሬው የማለዳው ሰዓት ዜናችን ሰፊ ሽፋን እንሰጠዋለን። አብራችሁን ቆዩ። ስድስተኛው ሀገራዊ ምርጫ በክልሉ ያለምንም የጸጥታ ችግር በሰላም መጠናቀቁን የአማራ ክልል ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ መላው የክልሉ የጸጥታ ኃይል ለዲሞክራሲ ስርዓት ግንባታ በትጋት ሰርቷል ብለዋል። አቢብ አለሜ።
ስድስተኛው ሀገራዊ ምርጫ ከገጠሙት ጥቃቅን ችግሮች በስተቀር በሰላም መጠናቀቁን ያስታወቁት የአማራ ክልል ፖሊስ ኮሚሽነር ተኮላ አይፎክሩም ለዚህም መላው የክልሉን ሕዝብ አመስግነዋል። ሰላምና ምርጫ ለዲሞክራሲ ያለውን ፋይዳ በመረዳት የጸጥታ ኃይሉ የሕይወት መስዋዕትነት እስከ መክፈል ድረስ ሰርቷል ብለዋል ኮሚሽነሩ።
ሌት ከቀን በመስራት ብቻ ሳይሆን እስከ ሕይወት መስዋዕትነት በመክፈል፣ ለምሳሌ በክልላችን ሰሜን ጎንደር ዞን ዳባት ወረዳ በምርጫ ጣቢያ ላይ ጥበቃ ባሉ ፖሊሶች ላይ በተከፈተ ተኩስ የፖሊስ ኃይላችን መስዋዕትነት ቢከፍልም በምርጫው ስራ ላይ እንዲሳካ ግን ታሪክ አስመዝግበዋል። ምንም እንኳ አባሎቻችን ብናጣም ዋናው የህዝብ ጥያቄ የሆነው የህዝብ ፍትሐዊነትና ዲሞክራሲያዊ መብት መገለጫ የሆነው ምርጫ በዛ የምርጫ ጣቢያ ላይ በሰላም እንዲጠናቀቅ የጎላ ታሪክ አስመዝግበዋል።
የምርጫ አስፈጻሚዎችና ተፎካካሪ የፖለቲካ ፓርቲዎች ለምርጫው በሰላም መጠናቀቅ ጉልህ ሚና እንደነበራቸው ያስታወሱት ኮሚሽነሩ ምርጫውን ተከትሎ ሊፈጠሩ የሚችሉ አለመረጋጋቶችን ለመከላከል እንሰራለን ብለዋል።
Already ከምርጫ በፊትና የምርጫ ዕለት ተግባራችንን በስኬት አጠናቀናል። በቀጣይ የሚመለከተው አካል የምርጫን ውጤት ይፋ እስከሚያደርግ ደግሞ አጠቃላይ ክልላችን ሆነ የሀገራችን ሰላምና ደህንነት ማስጠበቅ አሁንም ተግባራችን ይቀጥላል። ይህ ተግባር ሲቀጥል መላው የክልላችን ህዝብ፣ መላው የክልላችን የጸጥታና ደህንነት አካላት፣ መላው የፌዴራል መከላከያ፣ ፌዴራል ፖሊስ እና የደህንነት አካላት እንደ ወትሮ በነበረው የጋራ አጋርነትና ቅንጅታዊ አሰራር በማስቀጠል በክልላችንም ሆነ በሀገራችን አስተማማኝ ሰላም በማስከበር የነበረን ቅንጅታዊ አሰራር አጠናክረን እንድንቀጥል ይገባል። መላው የክልላችን ህዝብም ከዚህ ጸጥታ አካላት ጋር በጋራ በመቀናጀት የአካባቢያችን ሰላምና ደህንነት እና የህግ የበላይነት የማረጋገጡን ስራ በቁርጠኝነት በቀጣይ መስራት አለብን።
በምርጫው በጸጥታ ኃይሎች ላይ የተደረገን ጥቃት ጨምሮ ኮረጆ የመደበቅ፣ የምርጫ ቅስቀሳ የማድረግና ምርጫ ቦርድ ያስቀመጣቸውን ደንቦች የመጣስ ሙከራዎች መደረጋቸውንም ኮሚሽነሩ በመግለጫቸው አመላክተዋል።
የስድስተኛው ሀገር አቀፍ ምርጫ አጠቃላይ ሂደት እንደ ሀገር ብዙ የተማርንበት ነበር ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። በስድስተኛው አጠቃላይ ምርጫ የነበረውን ሂደትና የውጤት አገላለጽ በተመለከተ በምርጫው የተሳተፉ መራጮች ሀሳባቸውን አጋርተውናል። በባህር ዳር ከተማ በመዘዋወር መራጮቹን ዘጋቢያችን አብርሃም አዳሙ እንደሚከተለው አሰባስቧል።
በጣም ፍትሐዊና ነፃ ግልጽ የሆነ ምርጫ ነው። እስከ ዛሬ ድረስ እንደዚህ አይነት ምርጫ አይቼ አላቅም። ምርጫው በጣም ፍትሐዊና ሁሉንም ያማከለ ነው። በጣም በጥሩ ሁኔታ ነው እየተከናወነ ያለ ነው።
ህዝቡ ያመነበት ከቀደሞች በንጽጽር ሲታይ ተአምር የሚያሰኝ፣ አመራሮች የሚያስመሰግን፣ በእውነቱ ይበል የሚያሰኝ ነው እና ህዝቡም ፍትሐዊ የሆነ አሰራር ስለሆነ ደስታችን በጣም ያማረ ነው።
እና ያለው ድባብ ከዚህ በፊት ካየናቸው በጣም ደስ የሚል በነጻነት ድምጻችንን የሰጠንበት ወቅት ነበረ። ውጤቱም ያው fair የሆነ ምርጫ ስለነበረ ነጻነት የተሞላበት ምርጫ ነው ያደረግነው።
ያው አስፈጻሚዎች እዚሁ ነው ሲሰጡ የነበረ፣ ታዛቢዎችም ተደርድረው ሁሉን የሚታዘቡ ነበር። ስለዚህ የድምፅ አሰጣጡም ቢሆን በጣም ቀላልና ግልጽ በሆነ መንገድ ነው። በሶስት ሚስጥራዊ ቦታዎች ላይ ሰው የፈለገውን መርጦ ነው ከምርጫ ኮረጆ የሚያስገባው።
በከተማችን የታየው የምርጫ እንቅስቃሴ በጣም አስደሳችና ሰላማዊ ነበር። ህዝቡ በሰላም ወጥቶ የመረጠበት ቢኖር ካለፉት የምርጫ እንቅስቃሴዎች በጣም የተለየ ሰላማዊ የሆነ።
ያ ውጤቱ ግልጽና ፍትሃዊ ስለሆነ ምንም አሻሚ ነገር አይደለም። ይሄ ምንም ሰውን ብዥታ ውስጥ የሚከተል ነገር አይደለም። ግልጽና ፍትሃዊ ስለሆነ የመጣውን ውጤት በጸጋ ተቀብሎ አገሪቱን ወደ ፍትሃዊና ወደ ሰላማዊ ጉዞ ማራመድ ነው። ሌላ ምንም ነገር የለውም።
ውጤት አገላለጽ በይፋ የተቀመጠ ነገር ነው እኮ፣ ህዝቡ ራሱ ነው አልተገደደ። ህዝቡ በግልጽና አንድና አንድ ብሎ ያመነበትን የመረጠ እና ፍትሐዊ ነው፣ ተገቢ ነው። እነሱንም ሊመሰገኑ ይገባል። ካያያዝ ነው እኮ መጀመሪያ አያያዙ ያላማረ ከሆነ ነገሩ ይበላሻል።
በእኔ በኩል ግልጽ ሆኖ ነው ያገኘሁት። ያው ምናልባት አንዳንዴ የቁጥሮቹ ያጻጻፍ ሁኔታ ምናልባት ከሰዎች ያለው በ zero slash የተደረገ ነው የተቀመጠው፣ ምናልባት እሱ ትንሽ ግልጽ ላይሆንላቸው ይችላል። ግን ውጤቱ ትክክል ነው ብዬ አምናለሁ በራሴ።
ከተግባባ ያሉትን ነገሮች ሁሉ የሚፈታ መሆኑንና ወደፊትም ያሉብንን ጫናዎች የምንቋቋምበት ኃይላችን ያለ መሆኑን ያስተማረን። ወደፊት ማንም ኢትዮጵያ ተበግራ የማታውቅም። አሁንም በሚደርስባት ላይ ይህንን ነገር ተቋቁማ ይህንን ምርጫ አካሄዳለች። አሁንም ያሉብንን ነገሮች ሁሉ እንወጣለን በዚህ አይነት።
ሰላማዊነትን፣ ዲሞክራሲያዊነትን፣ ኢትዮጵያዊነትን፣ አንድነትን፣ ፍቅርን በቃ አስተምሮናል። ፍቅር ካለ ሰላም ካለ ማንም ሰው በሰላም ገብቶ ወጥቶ እንደሚገባ አስተምረናል። ከዚህ ሂደን ዲሞክራሲን በበለጠ ተምረናል። በቃ።
በስድስተኛው ሀገር አቀፍ ምርጫ የድምፅ አሰጣጥ ሂደት ላይ የታየው ሰላማዊ እንቅስቃሴ ለዲሞክራሲ ስርዓት ግንባታ አስተማሪ መሆኑን የአማራ ሚዲያ ኮርፖሬሽን ያነጋገራቸው የባህር ዳር ከተማ ነዋሪዎች ተናገሩ። ህዝቡም ከሀሰተኛ መረጃዎች ራሱን መጠበቅ እንዳለበት አስተያየት ሰጪዎቹ ተናግረዋል። አይሸሹም አባት አነጋግሯቸዋል። ቀጥሎ ይቀርባል።
ምርጫው በጣም አሪፍና በጥሩ ሁኔታ የተሳካ ምርጫ ነው የነበረ። በሰላማዊ መንገድ ነው የተሳካ። ያው ህዝቡ 12 ሰዓት ቀድሞ 11 ሰዓት ተኩል ወጥቶ እስከ 3 ሰዓት የተመረጠበት ሰዓት ነው የነበረ ምርጫው እና ሰላማዊና በጥሩ ሁኔታ የተሳካ ምርጫ ነው የነበረ።
ከዚህ ምርጫ ብዙ ነገር መማር እንችላለን። ይህ ምርጫ አንድ ሀገር ዲሞክራሲ ሰፈነ የምንለው ምርጫ ሲካሄድ ነው። ምርጫው ደግሞ ፍትሐዊና ታማኝነት መሆን አለበት። ስለዚህ ይህን ምርጫ መምረጣችን ለነገ ዲሞክራሲ መኖርን ያሳያል። ሌላኛው ደግሞ ያሉ ክስተቶችን ደግሞ በዚህ የሚያሸንፈውን ፓርቲ የሚሆን አሁን ያለው ገዢው ፓርቲ ጠንክሮ ለሕዝብ እንዲሰራ ያደርጋል ማለት ነው።
የባለፈው ምርጫ ያው ህዝቡም ደስተኛ አልነበረም። ያው ከዚህ በፊት የነበረው መንግስት እስከሚል ትክክለኛ ምርጫም የተካሄደ አልነበረም ከዚህ በፊት። አሁን ግን የተካሄደው ምርጫ በጣም ደስ የሚልና ዲሞክራቲክ ያልተጠበቀ ነው። አሁን ብዙ ሰው ደስተኛ ነው በጣም።
ትናንት የተካሄደው ምርጫ በጣም ሰላማዊ ነው ማለት process ኡ ማለት ነው በሂደቱ። ከዛ በኋላ ደግሞ የሚመጡ ነገሮች የምርጫው አካል ናቸው። ድህረ ምርጫውም የምርጫው አካል ነው። የምርጫውን ስኬታማነት ያሳያል።
እስካሁን ካየኋቸው ምርጫዎች በጣም በተለየና ዲሞክራት የሆነ ምርጫ ነው። ያው የምርጫ ቦርዱ በደንብ እንደሰራ ያሳያል። አንዳንድ ቦታ ላይ ያው እንዳለ ሆኖ ችግሩ ግን የተሻለ ምርጫና ዲሞክራት ነው። ለወደፊቱም ይሄን ይዞ ያው ዲሞክራሲን አስፍተን የመጣውን ድምጻችን ተቀብለን ለቀጣዩ ምርጫ ከዚህ ትምህርት መውሰድ በተሻለ ሁኔታ እንድንቀጥል ያደርጋል ማለት ነው።
ሰላማዊ ምርጫ መሆኑ ለእኛም ለሕዝብም ለመንግስትም ለሀገር ይጠቅማል ብዬ ነው የማስቀምጠውና ማንኛውም ሰው በሰላማዊ መንገድ ነው መርጦ የሄደው። For the future ም በዚህ መልኩ ቢሄድ ብዬ አስቀምጣለሁ።
ትላንትናም ከትላንትና በስቲያም ጀምሮ ገና ከምርጫው በፊት ጀምሮ የሚካሄዱ መረጃዎች አሉ። አንዳንድ መረጃዎች ይሰጣሉ በማህበራዊ ድረገጽ። እነዚህ ድረገጾች ያው ግማሾቹም ትክክል ናቸው፣ ትክክል ያልሆኑም አሉ፣ fake የሆኑ መረጃዎች አሉ። ነገር ግን ምርጫ ቦርድም ቀድሞ አሳውቋል። ማንኛውንም ነገር መረጃ የምትወስዱት ከእኛ ነው ብሏል። ስለዚህ ምርጫ ቦርድን እኛ መረጃ መውሰድ አለብን። ምርጫ ቦርድም ደግሞ አድሏዊነት ሳይኖረው ትክክለኛውን መረጃ ለሕዝብ ማድረስ አለበት ማለት። ስለዚህ እኛ መውሰድ ያለብን መረጃዎችን ከምርጫ ቦርድ የሚወጡ መረጃዎችን መጠቀም አለብን ማለት ነው።
ህዝቡ ሰውን መስማት የለበትም። የራሱና የራሱን አቋም ማቆም አለበት። በቃ አንድና አንድ ህዝቡ የራሱን አቋም ይዞ ራሱን ካላስከበረ ህዝብ ሌላ ሰው መጥቶ ሊያስከብርለት አይችልም። አገሩንም ቢሆን ህዝቡንም ቢሆን የሚያስተዳድር ራሱ ህዝቡ ነው። አሉባልታውን ትቶ ወደ ጎን አንድና አንድ ስራውን መቀጠል ነው ያለበት።
ከፓርቲዎች ከራሳቸው ፍላጎት አንጻር በሚዲያም በምንም እንትን ሊባል ይችላል፣ መረጃ እንትን ሊባል ይችላል። ግን ይህን አውቆ ህዝቡ ያው ተገቢ ያልሆነ መረጃዎችንም ጠንቅቆ እንዲያውቅ ያው ለወደፊትም እንትን ማለት አለበት።
አንዳንዴ በገፍ መረጃን መሰብሰብ ሰው naturally አይችልም፣ ማለት በተፈጥሯችንም አይደለም። እኛ ስንኖር በአካባቢያችን ጩኸት እንኳን የምንሰማው በ500 ሜትር ውስጥ ምናምን ነው። ከዛ በላይ ብዙ መረጃዎች ሲሆን ለነፍሳችን መታወክ ነው የሚሆነው። በተለያየ ደግሞ መረጃ መብዛት ብቻ ሳይሆን ደግሞ የተሳሳተ መረጃ መሆኑ ደግሞ በጣም አደገኛ ያደርገዋል። ብዙ ጊዜ ማህበራዊ ሚዲያ ላይ አትራፊዎች አሉ፣ entrepreneurs፣ ከዛ የሆነ ትርፍ የሚያገኙ ሰዎች አሉ። በልዩነት ግን መረጃ ማግኘት እንደ እውቀት ግብዓት ሆኖ ይሄ መወሰን፣ ነገሮችን ሳያጣሩ መቀበል እንደ ስህተት ነው የማየው።
አንዳንድ ሰው ለማወናበድ በማህበራዊ ሚዲያ ላይ የሚገልጸው ነገር ይኖራል። ግን እኛ ትክክለኛውን ድምፅ እስክንቀበል ከምርጫ ቦርድ ህጋዊ ከሆነ አካል አለ፣ የዛን ድምፅ ተቀብለን ወደ ቀጣዩ አቅጣጫ መጓዝ አምነንበት ማለት ነው። በምርጫ ቦርድ ህጋዊ የሆነ አካል ስላለ በዛ የሚመጣውን ድምፅ መቀበል።
ሰው ያየውን ነው ማንጸባረቅ ያለበት። ፌስቡክ ብዙ ነገር ያወራል እኮ ያልተፈጠረውን፣ አንተ ሰፈር ላይ ይሄ ነው ተብሎ አንተ ግን ያላየኸው ነገር። ስለዚህ የፌስቡክና የተለያየ ሚዲያ እንትን የሚለውን ሳይሆን ራሱ በተግባር ያየውን ነገር ማመንና ማንጸባረቅ ለሌሎችም ማስተማር ይጠበቅበታል ብዬ ነው ማስቀምጥ።
ከዚህ ምርጫ ብዙ ነገር መማር እንችላለን። ይህ ምርጫ አንድ ሀገር ዲሞክራሲ ሰፈነ የምንለው ምርጫ ሲካሄድ ነው። ምርጫው ደግሞ ፍትሐዊና ታማኝነት መሆን አለበት።
አገሩንም ቢሆን ህዝቡንም ቢሆን የሚያስተዳድር ራሱ ህዝቡ ነው። አሉባልታውን ትቶ ወደ ጎን አንድና አንድ ስራውን መቀጠል ነው ያለበት።
ትክክለኛውን ድምፅ እስክንቀበል ከምርጫ ቦርድ ህጋዊ ከሆነ አካል አለ፣ የዛን ድምፅ ተቀብለን ወደ ቀጣዩ አቅጣጫ መጓዝ።
ሰው ያየውን ነው ማንጸባረቅ ያለበት። ፌስቡክ ብዙ ነገር ያወራል እኮ ያልተፈጠረውን፣ አንተ ሰፈር ላይ ይሄ ነው ተብሎ አንተ ግን ያላየኸው ነገር። ስለዚህ የፌስቡክና የተለያየ ሚዲያ እንትን የሚለውን ሳይሆን ራሱ በተግባር ያየውን ነገር ማመንና ማንጸባረቅ ለሌሎችም ማስተማር ይጠበቅበታል ብዬ ነው ማስቀምጥ።
ብዙ ጊዜ ማህበራዊ ሚዲያ ላይ አትራፊዎች አሉ፣ entrepreneurs፣ ከዛ የሆነ ትርፍ የሚያገኙ ሰዎች አሉ። በልዩነት ግን መረጃ ማግኘት እንደ እውቀት ግብዓት ሆኖ ይሄ መወሰን፣ ነገሮችን ሳያጣሩ መቀበል እንደ ስህተት ነው የማየው።
ይህ ምርጫ ያስተማረን እንደ ህዝብ ህዝቡ አንድ ከሆነ፣ ህዝቡ ከተግባባ ያሉትን ነገሮች ሁሉ የሚፈታ መሆኑንና ወደፊትም ያሉብንን ጫናዎች የምንቋቋምበት ኃይላችን ያለ መሆኑን ያስተማረን። ወደፊት ማንም ኢትዮጵያ ተበግራ የማታውቅም። አሁንም በሚደርስባት ላይ ይህንን ነገር ተቋቁማ ይህንን ምርጫ አካሂዳለች። አሁንም ያሉብንን ነገሮች ሁሉ እንወጣለን በዚህ አይነት።
የተከበራችሁ ተመልካቾቻችን ስድስተኛው ሀገር አቀፍ ምርጫ የተመለከቱ ዘገባዎችን ነው ወደ እናንተ እያደረስን የምንገኘው። በአማራ ክልል ርዕሰ መዲና በባህር ዳር ከተማ የነበረውን የምርጫ ሁነት ነበር በቀጥታ ያስከታተልናችሁ። አሁን ደግሞ የተከበራችሁ ተመልካቾቻችን ወደ ልዩ ልዩ ከተሞች የነበሩ እንቅስቃሴዎችን እንቃኛለን። በቅድሚያ ወደ ጎንደር እናምራና ወጣቱ ከሀሰተኛ የማህበራዊ ሚዲያ ወሬዎች ራሱን በመጠበቅ የምርጫውን ድምፅ በሰላም መቀበል እንደሚገባው የአማራ ሚዲያ ኮርፖሬሽን ያነጋገራቸው የጎንደር ከተማ ነዋሪዎች ተናገሩ። ተፎካካሪ የፖለቲካ ፓርቲዎችም የሕዝብን ድምፅ ማክበር እንደሚገባቸው ተጠይቀዋል። ዳኝነት አማረ።
የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ስድስተኛውን ሀገር አቀፍ ምርጫ በዚህ በጎንደር ከተማ ተገኝቶ መረጃዎችን ለሕዝብ እያደረሰ ይገኛል። ዛሬ ደግሞ የምርጫ ውጤትን ተከትሎ እንግዲህ በተለይም ከሚፈልጉትን ፓርቲ ቢሸነፍ ምን ማድረግ አለባቸው? ከዛ ባሻገር ይሄ ምርጫ ከባለፉት ዓመታት የምርጫ ዘመናት ለየት የሚያደርገው ምንድን ነው?
ምርጫውን ተከትሎ የተሳሳቱ መረጃዎች በማህበራዊ ሚዲያዎች ይለቀቃሉና ይህንን ከመከላከል አኳያ፣ ከማጣራት አኳያ ምን ማድረግ ያስፈልጋል ስንል በጎንደር ከተማ የተለያዩ አካባቢዎች ተዘዋውረን ነዋሪዎችን አናግረናል።
ያው ምርጫው ሰላማዊና ፍትሐዊ በሆነ እንቅስቃሴ ነው የተካሄደው። ምንም አይነት የጸጥታ ችግርም ቢሆን አላጋጠምንም። ያው የጸጥታ ኃይሎቻችን አካባቢውን የቃኙልን ሁሉም መራጭ በነጻነቱ እንዲመርጥ ነው የተደረገው። አንድም ግፊትም የለም። ሰላማዊ ምርጫ ነበር።
ቆንጆ ነው። በቃ የሚመቸኝ የሚለን በዲሞክራሲ መርጠናል። እንደወጣነ ግፊት የለውም ምን የለውም። ሄድነ ጣቢያውን በብዛት ነበር የተዘረጋው። ሄድንና በቃ መርጠን መጣን። ማንም ያስገደደን የለም። ወዲህ ወዲህ ወዲያ የሚት የለም፣ ግፊት የለም። በሰላማዊ መንገድ መርጠን ተመልሰናል።
ዲሞክራሲ መብት የሚባለውን ያየነው ዘንድሮ ነው። የመጨረሻ ዲሞክራሲ የሚባለውን ከፊት በእርግጥ ዲሞክራሲ ይባላል። ዲሞክራሲ ግን የእውነት ዲሞክራሲ አይደለም። ያው ብዙ የተለያየ ነገር ነበረው። እዚህ ምረጥ፣ እዚህ እንዲበል፣ እኛ እንዲህ አድርግ የሚባል ብዙ ነገር ነበረው። ያን አልፎ ግን አሁን ያየነው ግን እውነት ሌሎች የውጭ ሀገር የምናየው ከፈረንጅ ሀገሮች እየተሳሳቁ እየተጫወቱ የሚያደርጉትን ነገር ያየነው። አሁንም ይሄ ባለው ቀጣይ ሆኖ እንዲዘልቅልን ነው የምንፈልግ ለሀገራችን። ሀገር ካለች ሁላችን አለና፣ ሀገር ከሌለች ግን ማንም የለም። መራጭም ተመራጭም አስመራጭም የለም።
ብዛት ተፎካካሪ ፓርቲዎች ነበሩበት። ምርጫው ደግሞ ደስ የሚልና ሰላማዊ፣ በቃ ሰልፉ ረዥም ያልሆነ ሰልፍ ያለበት፣ ሁካታ የሌለበት ደስ የሚል ምርጫ ነበር።
ሁሉም ራሱ ያስተዳድረኛል የሚለውን የሚያምንበትን ፓርቲ መርጧል። አሁን ደግሞ ውጤቱ በቃ ፍትሐዊ በሆነ ነገር ድምጽ ቆጠራው እንግዲህ ተጠናቋል። አሁን ደግሞ ውጤቱን ነው የምንጠብቅ እኛ። ውጤቱ ያው ምንም እንትን ሳይል በቃ ፍትሐዊ በሆነ ነገር ይሄ ፓርቲ አሸንፏል ከተባለ ያሸነፈውን ፓርቲ ይዘን እንቀጥላለን።
የሚፈልገው ፓርቲ ቢሸነፍ ሌላ ጊዜ ደግሞ እድሉን መጠበቅ ነው። ህዝቡ ካልመረጠው አልመረጠውም በቃ። ስለዚህ በጸጋ መቀበልና በጸጥታ ደግሞ የሚቀጥለውን ደግሞ እንዲያስተዳድረን መጣር ጥረት ማድረግ ነው እንጂ ተሸነፍኩ ብሎ የሚገነፍል ከሆነ እኛ ነን ተጎጂዎቹ። በቃ ህጻናት፣ ትልቅ ሰዎች፣ ወጣቶች ሁሉ ይጎዳሉ። ሁሉ ተጎጂ ነው። ስለዚህ በጸጋ መቀበል።
በማህበራዊ ሚዲያዎች የተለያዩ ሀሰተኛ ሚዲያዎች ሊለቀቁ ይችላሉ። ነገር ግን ወጣቱ በዚህ እንትን መነዳት መመራት የለበትም።
ወጣቱ ዝም ብሎ ቀጥታ የሆነ ያልሆነውን ወሬ ሰምቶ ከሚገነፍል ይልቅ መጀመሪያ ትክክለኛውን ማጣራትና ከዛ ጥያቄ በማቅረብ ነው እንጂ ዝም ብሎ እንዲህ ሆኗል ብሎ በይሆናል ነገር ተነስቶ የሚገነፍል ከሆነ ለእኛ ጥሩ አይሆንም። የበለጠ ደግሞ ልንጎዳ እንችላለን ማለት ነው። ወጣቱ ሊጎዳ ይችላል፣ ህብረተሰቡ ሊጎዳ ይችላል።
የህዝቡን ድምጽ በሰላም ተቀብሎ የተቀበለውን አክብሮ እችን ሀገር በሰላም እንድንጠብቅ ያስፈልጋል እንጂ እኔ እንዲህ ሆኜ ነበር፣ እኔ እንዲህ ሆኜ ነበር፣ እኔ እንዲህ መብቴ ታፍኖ ነበር ብሎ ያልሆነ ነገር አውርቶ እችን ሀገር ወደ አልሆነ ጦስ ማግባቱ በጣም ሁላችንም ይጎዳን። የሱዳኑን ችግር መንግስት ይፈታን እያልን ሌላ ችግር እዚህ መሀል ለማምጣት የሚፈልግ ሰው ትክክልም አይደለም።
አገርን የማሸጋገር ጉዳይ እስከያዝን ድረስ ማለት ነው። ማንም ተመረጠ ማንም ማለት ነው። ይሄ የአገር ጉዳይ ነው። አገራችንን ማንኛችንም ወጣቶችን ብንሆን ሴቶችን ብንሆን ማለት ነው አገራችንን የመጠበቅ ኃላፊነት አለብን።
ይሄ ፌስቡክ የሚባል መዋሽ አለ፣ ሁልጊዜ የሚዋሽበት እውነተኛ ሰው በጣም ብዙ ጊዜ እውነተኛ ሰው አይዘውም። እሱንን ይዞ ነገ የሐሰተኛ መረጃ ተለቆ አገሪቱ ወዳልሆነ ውስጥ የሚያመላክት ሰው ትክክልም አይደለም። እዚህ ላይ ሊያቆምልን ይገባል። መንግስትም እንግዲህ ካሁን በኋላ ምርጫ ካበቃ በኋላ የህግ የበላይነት ሊያስከብርልን ይገባል ብዬ ነው የማስበው።
በደብረ ማርቆስ ከተማ የተካሄደውን ምርጫ እንመለከታለን። በደብረ ማርቆስ ከተማ የተካሄደው ስድስተኛው ሀገር አቀፍ ምርጫ ሰላማዊና ፍትሐዊ እንደነበር የከተማዋ ነዋሪዎች ተናግረዋል። በከተማዋ በሚገኙ ምርጫ ጣቢያዎችም ጊዜያዊ ውጤት ይፋ እየተደረገ ነው። ንጉስ ድረስ።
በደብረ ማርቆስ ከተማ ሰባት የፖለቲካ ፓርቲዎች የተሳተፉበት ስድስተኛው ሀገር አቀፍ ምርጫ በ79 የምርጫ ጣቢያዎች ላይ በትናንትናው ዕለት ተካሂዷል። አጠቃላይ የምርጫውን ሂደት አስመልክቶ ነዋሪዎችን ጠይቀናል።
በጣም ቆንጆ ነው። አመራረጡ ምርጫው ቆንጆ ነው። አካሄዱ ሁሉ ነገር የተሟላ ነው። ልክ ከድሮው ለየት ያለ ምርጫ ነው ያለው። ፍትሃዊ የሆነ ምርጫ እንዲሁ በጣም ህዝቡ እንደፈለገው እንደ ዲሞክራሲያዊ የሆነ ምርጫ እንደፈለገ መርጦ ነው የሄደው እና በጣም ጥሩ ነበረ።
ከቀድሞ በጣም የተለየ፣ ህዝቡም እንደው አገራዊ ማንነቱን፣ የአገር ደህንነት፣ ለአገሩ ሰላም ሲል ሁሉም በነቂስ ወጥቶ ሁሉም ተሰባስቦ ነው የመረጠ ማለት ነው። እና ሲመርጥም ደስ የሚል በቃ በነጻነት ሁሉም ይወክለኛል፣ ለእኔ ይሆናል ያለውን ፓርቲ በነጻነት የመረጠበት ቀን መሆኑን አይቻለሁ ማለት ነው።
ብዙ የሚባሉ የ community police officer ኦችም ሌሎችም የጸጥታ አካላት በየቦታው ተሰማርተው ምርጫውን ሰላማዊና ፍትሃዊ ወይም ነፃ እንዲሆን የበኩላቸውን ጥረት አድርገዋል ብዬ ነው ማስበው። እንደኛ ቀበሌ ወይም እንደኔ እንደታዘብኩት የምርጫ ጣቢያ በአጋጣሚ ሁለት ምርጫዎች አብረው ስለነበሩ፣ የምርጫ ጣቢያዎች ቅርብና ቅርብ ስለነበሩ እነሱን ሁለቱን ለማየት ችያለሁ።
ነዋሪዎቹ በሰጡት አስተያየት እንግዲህ ስድስተኛው ሀገር አቀፍ ምርጫ ከሌሎች የምርጫ ጊዜያት ማለትም ካሳለፍናቸው የምርጫ ጊዜያት የተሻለ እንደነበር ገልጸውልናል። አጠቃላይ የነበረውን ሰላማዊ እንቅስቃሴም ከምርጫ በኋላ ማስቀጠል እንደሚገባ መልእክታቸውን አስተላልፈዋል።
ሁሉም የሀገርን ሰላም ለማስከበር፣ አገርን ለመጠበቅ ሁሉም እያንዳንዳችን ኃላፊነት አለብን ማለት ነው። የመንግስት ብቻ ሳይሆን ሰላም የእያንዳንዱ ሰላም ለኩልክሙ ነው። ሰላም ለሁላችሁን ተብሎ ተነግሯል። ለሁላችን ሰላማችን በእጃችን ያለና ሁሉም ወጣቱም እንደ ወጣትነቱ ሰላሙን እያሰፈነ፣ ሌሎቹም አባቶች ሽማግሌዎችም እንደ ሽምግልናቸው ወጣቱን በመምከር፣ ወጣቱም ደግሞ በሰከነ አይምሮ እያሰበ የሀገሩን ሰላም እንዲያስከብር እጠይቃለሁ ማለት ነው።
አሁን ትላንትና በጣም ጥሩ የሆነ ሰላም ነበረ። ሰላም አሁን ሰላሙን ልክ እንዳሳለፍነው ሁሉ እንደዚሁ አይነት ሰላም እንዲወርድ፣ ሰላም እንዲሰፍን በሀገሪቷ ላይ የሚፈለገው ይሄ ነው እና ሰላም ነው። አሁን እኔም የማሳስበው ምንድነው ሰላም እንዲወርድ ወጣቱንም አዛውንቱም ባልቴቱም ሰላም እንዲወርድ ጸሎት ማድረግ አለበት። አዛውንቱም ባለው በተሰጠው ጸጋ ሰላሙን እንዲጠብቅ፣ አካባቢውን እንዲጠብቅ፣ ሰላም እንዲሰፍን ነው እኔ የምመክረው ያለው።
በአጠቃላይ በደብረ ማርቆስ ከተማ 7 የፖለቲካ ፓርቲዎች በ79 የምርጫ ጣቢያዎች ላይ እጩዎቻቸውን አቅርበው ተወዳድረዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ንጉስ ድረስ ነኝ፣ ደብረ ማርቆስ።
በደሴ ከተማ የተካሄደው ስድስተኛው ሀገር አቀፍ ምርጫ ሰላማዊና ፍትሐዊ እንደነበር የከተማዋ ነዋሪዎች ተናገሩ። በደሴ ከተማ በሚገኙ ምርጫ ጣቢያዎች ጊዜያዊ ውጤትም ይፋ እየተደረገ ነው። ደጀን አምባቸው በዚህ ጉዳይ ላይ ተጨማሪ መረጃ ደርሶናል።
በደሴ ከተማ አስተዳደር የነበረው ስድስተኛው ሀገራዊ የምርጫ ሂደት ግልጽና ሰላማዊ እንደነበር ያነጋገርናቸው የከተማ አስተዳደሩ ነዋሪዎች ገልጸዋል።
97 እና አሁን 2013 ላይ መርጠናል። ከእስካሁን ከነበሩት አብዛኛውን ምርጫው ሲካሄድ የነበረው ሚዲያዎችም ሲዘግቡት ነበር። በተቻለ መጠን እኔ አሁን እዚህ ደሴ አካባቢ በተወሰኑ አካባቢዎች ባየኋቸው እና እኔም በመረጥኩበት አካባቢም ብዙም ጫና፣ ወከባ ምናምን አልነበረው።
ትላንት እስከ ምሽቱ 3 ሰዓት እስከተደረገ ድረስ በስነ ስርዓት መርጠናል። በጣም ነበር ደስ የሚለው። ከዚህ ቀደም መርጬ አላውቅም። የመጀመሪያ ስለ ምርጫ ራሱ idea ው ራሱ የለኝም ነበር። አሁን ግን በ confidence ነው የመረጥነው ማለት ነው። ቀጣይን አመት ይመራናል፣ ጥሩ ይችን ሀገር ያስተዳድራል ያልነውን መርጠናል። እንግዲህ ውጤቱም ዛሬ በየቀበሌው ተለጥፏል። በጣም እንደጠበቅነው ነው እኛ ያገኘነው እንግዲህ የመረጥነው።
በቃ በጣም ደስ የሚልና ስታንዳርዱን የጠበቀ በጣም ግልጸኝነት፣ ህዝቡ በጣም የተረጋጋ ነበር፣ እየተዛዘን ነበር። እዚህኛ ምርጫ ጣቢያ ላይ ያሳለፍነው በጣም ግልጽ ነው፣ ተስፋ ያደረግንበት ነው። በጣም ደስ የሚል ምርጫ ነበር። በ confidence ነው ሁሉም ሰው ትልቅ ከትንሽ የሚፈልገውን የምርጫ ምልክት የሚፈልገውን ሰው የመረጠበትና ተስፋ የጣልንበት ምርጫ ነው።
ተፎካካሪ የፖለቲካ ፓርቲዎች የምርጫውን ውጤት በመቀበል በጋራ መስራት እንደሚጠበቅባቸውም ነዋሪዎቹ ጠይቀዋል።
ማንም ይመረጥ ማንም ይመረጥ፣ ተፎካካሪ ፓርቲ የምንበለው ይሄ ገዢው ፓርቲ እንበለው የተመረጠ አካል ውጤቱን በጸጋ ተቀብሎ የሚቀጥለውን ለ5 ዓመታት እንዲቀጥል እንፈልጋለን። እኛም ህዝብ መሰቃየት አንፈልግም፣ መሞትም ህዝቡ እንዲሞትም አንፈልግም። ስቃይ በቅቶናል።
የሚያሸንፈው ፓርቲ እንግዲህ ይችን ሀገር ማስቀጠል አለበት። ተሸናፊውም ደግሞ ተሸነፍኩኝ ብሎ ሌላ ነገር ሳይፈጥር ተስማምቶ ከገዢ ፓርቲ ጋር ይሄ ከሚያሸንፈው ፓርቲ ጋር ተስማምቶ አብሮ በጋራ በመስራት ይችን ሀገር ማስቀጠል ነው ያለብን። ለምን ዙሪያችን ብዙ ጠላት ነው ያለብን።
አሸናፊው አካል ማንም ይሁን ማንም የሚያሸንፈው አካል እቺን አገር ብዙ ተስፋ አለን። እስካሁን የተመሰቃቀለ ህይወት፣ የሚያስጠላ ህይወት አሳልፈናል። አሁን ግን ያሸነፈው አካል ደስ የሚል ህይወት እንድንመራ፣ የኑሮ ውድነቱ እንዳረጋጋልን፣ እንደፈለግንበት አገር ከአንዱ አገር ወደ አንዱ አገር እንድንሰደድ የሰላም እንዳመጣልን የተረጋጋ ህይወት እንዲያኖረን እንፈልጋለን።
ያው ሁሉም በቃ ሽንፈትን አምኖ መቀበል ነው። ሁሉም ከሀገር ጋር አብሮ መስራት ነው። ያኛው የተመረጠው መልካም ስለሰራ ነው አሸናፊው። አሸናፊው ጋር ሆኖ ደግሞ አብሮ ሀገር ማልማት ነው። ለህብረት ለህዝቡ ማሰብ የሚጠበቅባቸውን ነገር እነሱም ቢመረጡም ባይመረጡም ያው ለሀገር እንሰራለን ብለው እስከሆነ ድረስ ካሸነፈው ጋር ለሀገር ደግሞ እነሱም አብረው መልካም ማድረግ እንጂ ሽንፈትን በሌላ ነገር መግለጽ ተገቢ አይደለም። በምርጫ ማመን አለባቸው ብዬ አምናለሁ።
ማህበረሰቡ በማህበራዊ ትስስር ገጾች በሚለቀቁ የተሳሳቱ መረጃዎች ሳይታለል ሁሉም ለሀገሩ ዘብ መቆም እንደሚጠበቅበት ነዋሪዎቹ ጠይቀዋል።
ማህበረሰቡም እንትን መረጃዎችን በትክክል የትኛው እውነት ነው የትኛው ስህተት ነው የሚለውን በትክክል አጣርቶ ለሚመለከተው አካል ሪፖርት ማድረግ አለበት።
ይሄ ማህበራዊ ሚዲያ ደግሞ የታወቀ ነው። ሁሌም ጥሩ ከጥሩ ነገሩ በጣም መጥፎ ነገሩ ይበዛል ማለት ነው። አሁን ደግሞ በተለይ የውጭ የሚባሉ የኢትዮጵያ ጠላት የሚባሉ በጣም ብዙ ስለሆኑ ይሄ ክፉ ክፉ ነገር ላይ ነው አተኩረው የሚሰሩት ማለት ነው። ስለዚህ ህብረተሰቡ ይሄንን ከግምት አስገብቶ ማለት ነው ለሀገር እድገት ከድህነት ለመውጣት ነው እንጂ መጣር ያለበት ይሄ አሉባልታ ይሄ መረጃ የሌለው ነገር እየያዙ እዛም እዛም ብጥብጥ ማስነሳት ለማንም አይጠቅምም። ያው ዞሮ ዞሮ እኛው ነን ተጎጂ የምንሆነው ማለት ነው።
ወጣቱ ትክክለኛ የሆኑ መረጃዎችን ከመንግስት መንግስታዊ ከሆነ ድርጅት ያን ነገር አምኖ ትክክለኛውን ነገር መቀበል አለበት። ውጤትም ከሆነ በየከተማው ወይ በሀገር ደረጃ የሚሰጠውን ውጤት ተቀብሎ እንጂ አላስፈላጊ ነገር በፌስቡክ ወይ በተለያየ መረጃ የሚያምን ከሆነ ወደ ገደል መግባቱ የማይቀር ነው። ይህንን ታቀቡላለሁ እንደ ወጣትነት።
ምርጫው በከተማ አስተዳደሩ በ104 የምርጫ ጣቢያዎች የተካሄደ ሲሆን የድምፅ ቆጠራው ተጠናቆ የምርጫ ቁሳቁሶች ወደ ምርጫ ቦርድ ማስተባበሪያ ጽሕፈት ቤት ተሰብስበዋል።
ስድስተኛው ምርጫ ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ ሆኖ አገር ማለትም ኢትዮጵያ በሰላም የምትኖርበት፣ ወጣቶች፣ አዛውንቶች፣ ህጻናቶች ሰላም አየር የሚተነፍሱበት እንዲሆን የሰላም እናቶች ምኞታችን ነው።
አገራችን በሰላም እንድትጠበቅልን፣ አፈሯን በጥብጦ ቢጠጡት መድኃኒት የሆነች ሀገራችን እንዳትጠፋፋብን፣ የተሸነፉትን በሰላም ሽንፈታቸውን ተቀብለው ይችን ሀገራችን በሰላም እንዳይናቸው ብሌን እንዲጠብቁልን አደራ ለመስጠት ነው የመጣሁት።
አደራ የምንለው ለልጆቻችን፣ ለሀገራችን፣ ለወገናችን ምርጫው በፍቅር በሰላም እንዲጠናቀቅልን፣ ተሸናፊውም አሸናፊውም በፍቅር በወንድማማችነት እንዲቆዩልን አደራ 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 እንላለን።
አገር ሰላም ውላ እንድታድር፣ ምርጫው ደግሞ ፍትሐዊ፣ ሰላማዊ ሆኖ መሸነፍና ማሸነፍ ያለ ነው። ህዝቡ መብቱ ከራሱ ከእጁ ከሆዱ ነው ያለ። ይሄንን መብት በሰላም እንዲጠቀምበት ማስተማርና ማስተላለፍ ይገባናል።
እኛ እናቶች ያለፈው ታሪክ ወይም ያለፉ የደም መፋሰሶችና መሞት እንዲፈጸም ወይም እንዲደገም ከዚህ በኋላ አንፈልግም። ምክንያቱም የዛ ችግር ተቋዳሽ ቅድሚያ እናቶች ስለሆንን ማለት ነው። ልጆች የኛ ናቸው፣ ባሎቻችን የኛ ናቸው፣ አገር የኛ ናቸው። የጎረቤት ሆነ የአገር ልጆች እንዲሞቱ፣ እንዲቆስሉ፣ እንዲደሙ እንድናዝን አንፈልግም። ምክንያቱም እናንተ ተፎካካሪ ፓርቲዎች አገርን ለመግዛት ቅድሚያ የሀገር ሰው ሰላም መሆን አለበት። ስለዚህ አገር ሰላም እንድትሆን የእናቶችን አደራ ተቀብላችሁ ኢትዮጵያ በሰላም ውላ በሰላም እንድታድር ታሪካዊ ምርጫ እንድናደርግ የተመረጠውን ፓርቲ ደግፈን ድምጻችን አክብረን እንድንኖር ምኞታችን ነው።
የዘንድሮው ሀገር አቀፍ ምርጫ ካለፉት ምርጫዎች በተለየ ዲሞክራሲያዊና አሳታፊ እንደነበር አስተያየታቸውን የሰጡ የደባርቅ ከተማ ነዋሪዎች ተናገሩ። የፖለቲካ ፓርቲዎችም የሕዝብን ድምፅ ማክበር እንዳለባቸው ያሳሰቡት ነዋሪዎቹ አሸናፊ ፓርቲውም ሕዝብን በቅንነት የመምራት ኃላፊነቱን እንዲወጣ ጠይቀዋል። አክሊሉም ተስኖት ዝርዝር አለው።
በኢትዮጵያ የምርጫ ታሪክ ለስድስተኛ ጊዜ የተካሄደው የዘንድሮ ሀገር አቀፍ ምርጫ ቀደም ሲል ከተካሄዱት ምርጫዎች በተለየ ዲሞክራሲያዊ እንደነበር በደባርቅ ከተማ አስተያየት የሰጡ ነዋሪዎች ተናግረዋል።
ያው የምርጫ ሂደቱ በእውነት በአሁኑ ስድስተኛ ሀገራዊ ምርጫ ነው። በጣም እኔ የተለየ ነው። እስካሁን 5 ጊዜ መርጫለሁ። የአሁኑ ግን ለየት የሚያደርገው ዲሞክራሲያዊ ሰብአዊ መብት ያለው፣ ነጻነት ያለው፣ የፈለግከው ምትመርጥ፣ ገሌን ምረጥ ገሌን ምረጥ ማትባልበት ጥሩ የሆነ ምርጫ ነው ያየሁት። እንግዲህ ስድስተኛ ጊዜ ነው የመረጥኩኝ። የዘንድሮ ግን ለየት የሚያደርገው በጣም በጣም ዲሞክራሲ የተሞላበት፣ የምትፈልገው ምረጥ፣ ማንም ማንም ወደ እኔ ምረጥ የማይበለበት ሰዓት ነው ያየው የመጀመሪያ ጊዜ፣ በጣም ደስ የሚል።
ከዚህ በፊት ያው የአሁኑ ምርጫ ሶስተኛ ጊዜ ነው ለምርጫ ስቀርብ። የመጀመሪያው ምርጫ ላይ እንደ አጋጣሚ ዩኒቨርሲቲ ተማሪ ነበርኩ። ተወካዩንም አላውቀውም፣ ያው ወረቀቱ ብቻ ነው የመጣልኝ። አሁን 2007ም እንደዚሁ ነበር። ብዙም የዚያን ያህል አይደለም። አሁን የተለየ ያየሁት ነገር ምንድነው? አንደኛ ሁሉም እጩ የሚባሉት የፖለቲካ ፓርቲዎቹ ፊት ለፊት ተቀምጠው ተቀምጠዋል። እንዲሁም ደግሞ የሚያስፈልጉ መረጃዎች በግልጸኝነት የሁሉም ፓርቲዎች ምልክቶችም እንዲሁ ወረቀቱ ላይ አይቻለሁ። ይሄ ለእኔ አዲስ ነገር ነው። ከአሁን በፊት ባያቸው ምርጫዎች እንዲህ አይነት ነገር አላየሁም እና
ዘንድሮ ለየት የሚያደርገው ምንድን ነው? ያው ዴሞክራሲያዊ ነው። ይህ ምረጥ ይህን ምረጥ አይባልም። ያው ራስ የምትወክለውን ለእኔ ይሆነኛል ያልከውን ነገር ራስህ መርጠህ እንድትሄድ ያው እዛ ያሉትም አስተባባሪዎቹም ያው ጥሩ ነው ያለ።
ለውጥ አለው። ድሮ ከዚህ ምረጡ ከዚህ ምረጡ እጅ የመጉተት የማዳናገር ነበረ። አሁን የለም። በፍላጎቱ በተራው ይገባል። ከገባነ በኋላ ደግሞ የፈለግነውን መምረጥ በጣም ልዩ ነጻነት አግኝተናል። ዘንድሮ የዘንድሮ የተለየ ነው።
ህዝቡ ለዲሞክራሲ መዳበር ያሳየው ንቁ ተሳትፎ ምርጫውን ልዩ ያድርገዋል ያሉት አስተያየት ሰጪዎቹ በነጻነት መምረጥ መቻላቸውም እንዳስደሰታቸው ነው ያነሱት።
ከሁሉም በላይ ደግሞ እኔ በጣም የገረመኝ ህዝቡ እናቶችም ህፃን አዝለው እያስለቀሱ በጉጉት መጠባበቃቸው እኔ ለእኔ አግራሞት ፈጥሮብኛል። እኔ ያህል የምርጫን አስፈላጊነት የምርጫን ጥቅም ሰው እየተረዳ መሆኑን በፊት እንዲህ ብዙም አልነበረም ሰውና በቅስቀሳ ነበር። አሁን ላይ ግን ራሱ ሰው መጥቶ እንዲህ ማድረጉ ለእኔ የተለየ ነገር ፈጥሮብኛል።
እንደ ዘንድሮ አይነት ምርጫ አይተን አናውቅም። መብት አለው፣ ነጻነት አለው። እንደፈለገ ሰው በነጻነት መርጦ የፈለገው መርጦ የመውጣት እድል አለው። በጣም አስደስቶናል።
የፖለቲካ ፓርቲዎችም ይሁን መራጩ ህዝብ የምርጫ ውጤቱን በጸጋ በመቀበል ለሀገሩ ያለውን ፍቅር ማሳየት ይገባዋል ያሉት አስተያየት ሰጪዎቹ አሸናፊው ፓርቲም ህዝብን የመምራት አደራውን እንዲወጣ ጠይቀዋል።
ውጤቱን እንግዲህ ማንኛውም ህዝብ አሜን ብሎ እንደሚቀበል እኔ ከራሴ ጀምሮ ምርጫው ፍትሃዊ ስለሆነ አሜን ብሎ እንደሚቀበል እምነቴ ነው።
ህዝብ የወደደውና ያመነበት የእጅ ብልጫ አግኝቶ ከሆነ በጸጋ ይቀበላል። ካላለፈ ደግሞ ለቀጣዩ አመት ደግሞ በ5 አመት መርሃ ግብር ደግሞ እድል ይኖረዋል። በነጻነት ጸጋው መቀበል አለበት።
ውጤቱ በሚነገርበት ሰዓት ህዝቡም ተፎካካሪ ፓርቲዎችም ውጤቱን በጸጋ ተቀብለው ህዝቡ ወደ ተሻለ ነገር የሚያመጣ ለሰላም፣ ለፍቅር፣ ለአንድነት በተለይም ደግሞ ይችን ታላቂቱን ሀገራችን ወደ ታላቅ ማማዋ ለመመለስ ሁሉም የድርሻው እንዲወጣ መስራት አለበት የሚል እምነት አለኝ። እኔ ከዚህ በኋላ ህዝቡም በነቂስ ልክ አሁን ወጥቶ ድምፁ እንደሰጠ ሁሉ ለሰላሙም ለቀሪ ስራዎቹም በአሁኑ አግባብ ግለቱ ጠብቆ መስራት አለበት የሚል አመለካከት አለኝ በእኔ በኩል።
የዘንድሮ ሀገራዊ ምርጫ ከዚህ በፊት ከነበሩት ለየት ያለና ያለማንም ጣልቃ ገብነት ለምንፈልገው ፓርቲ ድምፅ የሰጠንበት ነው ሲሉ የሞጣ ከተማ ነዋሪዎች ተናገሩ። የፖለቲካ ፓርቲዎችም ውጤቱ ምንም ይሁን ምን በጸጋ ተቀብለው ለሀገር ሰላምና አንድነት በጋራ ሊሰሩ ይገባል ሲሉ አሳስበዋል። ጌታቸው ገደፋው።
በሞጣ ምርጫ ክልል 67 የገጠርና 16 ደግሞ የከተማ በአጠቃላይ 83 የምርጫ ጣቢያዎች የሚገኙ ሲሆን ከ54,400 በላይ ሕዝብ ለመራጭነት ተመዝግቧል። በምርጫ ወቅት ዜጎች ለሚደግፉት ፓርቲ ያለማንም ጣልቃ ገብነትና ጫና ድምፅ መስጠታቸውን የአማራ ሚዲያ ኮርፖሬሽን ያነጋገራቸው የከተማ ነዋሪዎች ተናግረዋል።
ይሄንን ትንበል ይሄንን ትበል እንደዚህ ነገር የለም እንደኛ ጣቢያ ማለት ነው። ስለዚህ በአጠቃላይ ሲካሄድ የነበረው ምርጫ ህዝቡ በራሱ ተነሳሽነት በየመንደሩ ፊት ቅስቀሳ ነበር፣ ኑ ምረጡ ውጡ እየተባለ። ትናንትና ግን ይሄን ነገር ሁሉ አላየውም። በራሱ ፍላጎት ነበር ይወጣ የነበረው። በራሱ ፍላጎት በመውጣት ያው እያንዳንዱ ይበጀኛል ይሆነኛል ያለውን ፓርቲ የመረጠበት መንገድ ነበር።
የውስጡ ጫና የለውም፣ ነጻነት አለው። የፈለግከውን ነው የምትመርጥ። በጣም ደስ ይል ነበር። የተሻለ ምርጫ ነው። ከዚህ ቀደም መርጫ ያለው ያው የተሻለ ምርጫ ነበር የተካሄደበት።
ይሆነኛል፣ ይበጀኛል፣ ያው ያስተዳድረኛል የሚለውን መርጬ ነው የወጣው። ሁሉም በዚህ አግባብ ነው እየመረጠ የወጣው። ምንም አይነት እንትን የለም፣ የጸጥታም ችግርም የለም።
ነጻና ፍትሃዊ ነው ምርጫው። የታዛቢዎች አሉ። እዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ የሚባል ነገር የለም። በፈለገው መንገድ ሰው የሚፈልገውን መርጦ መጥቼ መርጬ እኔ የሚፈልገውን ሂጃለሁ። ምርጫውም በእኔ እይታ በጣም አሪፍ ነው።
ያው ጥሩ ነው፣ የሚያስደስት ነው። የዘንድሮ ምርጫ ሁሉም ተደስቶ የመረጠበት ሂደት ነው ያለ።
ሀገሪቱ ያለችበትን ነባራዊ ሁኔታ በመረዳት ውጤቱ ምንም ይሁን ምን የፖለቲካ ፓርቲዎች በጸጋ ተቀብለው ለሀገር ሰላምና እድገት በጋራ ሊሰሩ እንደሚገባም ነዋሪዎቹ አሳስበዋል።
ውጤቱን በጸጋ ተቀብለው ሰላም ነው የሚያስፈልጋት ለዚች ሀገር። በሰላም የተሻለ ሰላም ኑሮ ዜጎቹ በጥሩ ሁኔታ እንዲኖሩ ሰላም ነው የምንመኘው። ሰላም እንዲሆን ነው በእኔ በግሌ በኩል ማስተላልፍ ሀሳብ።
ያለንበት ሁኔታ ይታወቃል። አሁን ከውጭም ከውስጥም ያለ ጫና አለ። ያን ኑሮ ደግሞ ውስጥ ላይ መከፋፈል ከተፈጠረ ትንሽ ክፍተት ስለሚፈጠር ያው ፓርቲዎችም የተሰጣቸውን ውጤት ተቀብለው ወደፊት ራሳቸውን አዘጋጅተውና ንቁ ተሳትፎ አድርገው ያለውን ውጤት በጸጋ ተቀብሎ አገሪትን ወደ ጥሩ ሁኔታ ማስቀጠል የተሻለ ይመስለኛል።
ለምን እኛ ሰላም ነው የምንፈልግ፣ ሀገራችን በሰላም ያለቀ ጉዳይ ስለሆነ ይህን ጉዳይ ደግሞ ሁላችንም ተከታትለን ይህን ምርጫ አስክደነዋል። እነሱም ቢሆኑ ደግሞ እንደኛ ሽንፈትን ተቀብሎ መሄድ ነው። በሽንፈቱ ደግሞ ዙሪያ ያለ ሰላም መፍጠር ነው ትልቁ ነገር የሚጠበቀው።
ፖለቲካ ፓርቲዎች በጸጋ መቀበል አለባቸው ነው ብዬ እንትን የምለው። ህብረተሰቡ የመረጠው ስለሆነ በጸጋ ማንም ያሸንፍ ማንም ያሸንፍ በጸጋ መቀበል አለባቸው።
የፖለቲካ ፓርቲ እጩ ተወዳዳሪዎች በበኩላቸው በምርጫ ሂደቱ በአንዳንድ የምርጫ ጣቢያዎች ጥቃቅን ችግሮች ቢኖሩም ከምርጫ ቦርድ ጋር በመነጋገር እየፈቱ መሆኑን አንስተዋል። በቀጣይ የምርጫ ቦርድ የሚያወጣውን ውጤት በጸጋ ተቀብለው ለሀገር አንድነትና እድገት እንደሚሰሩም አረጋግጠዋል።
ይሄ ነገር ከተስተካከለ፣ በዚህ በአጭር ጊዜ የሚስተካከል ከሆነ መጨረሻ ላይ ያለውን ነገር አይተን ምርጫውን በጸጋ ተቀብለን እንቀመጣለን።
እንደ ፓርቲ አቋማችን ምርጫው ምንም ይሁን ምን ቅሬታችንን ዲሞክራሲያዊ በሆነ መልኩ የምንገልጽ ይሆናል እንጂ ሀገራችን ወደ ብጥብጥ የሚከት ወይም ደግሞ ሌላ የተካራ ሜዳ ማድረግ አንፈልግም።
ድምጽ ያገኘው ማንኛውም ፓርቲ ያገኘውን ድምጽ በጸጋ ይቀበላል። ድምጽ ያጣው ፓርቲም ደግሞ ያገኘውን በመደገፍ ተደጋግፈን የምንሰራበት ምቹ ሁኔታ ይኖራል በሚል ነው እኛ አሁን እስካሁን ያለን።
የሚመጣውን ውጤት እንቀበላለን። ኢፍትሐዊ የሆኑ ችግሮችን በሕግ ወደፊት የምንጠይቅበት አግባብ ይኖራል እንጂ ማንኛውንም ምርጫ ቦርድ የሰጠውን ውጤት እንቀበላለን። ነገር ግን ችግሮች ከወዲሁ እያሳወቅን ወደፊት አብረን ከምርጫ ቦርድ ጋር እንትን እንላለን እንጂ ዞሮ ገለልተኛ አካል የሰጠንን ውጤት አምነን እንቀበላለን።
ከምንም በላይ ዜጎች የሚመስላቸውን ፓርቲ፣ ለቀጣይ ይጠቅመናል የሚሉትን ፓርቲ በነጻና በዲሞክራሲያዊ መንገድ እንዲመርጡ ከሁልጊዜው በተለየ መልኩ ዝግጅት አድርጎ የገባበት ሁኔታ ነው ያለው።
እንደ እናት ፓርቲ ከየትኛውም አይነት ጉልበት ከኒውክሌርም ጭምር የፍቅር ጉልበት ይበልጣል ብለን ስለምናምን በሰላምና በፍቅር ነው እንቅስቃሴዎችን በሙሉ እያደረግን ያለ ነው።
ይሄ ምርጫ የሞት የሽረት ጉዳይ አይደለም። አንዱ የዲሞክራሲ ልምምድ ነው፣ ቅድም እንዳልኩት። ስለዚህ ውጤቱ ምን የሚሆን ምን ሰላማዊ በሆነ መልክ መስተናገድ ይገባዋል ብለን ነው የምናምነው።
በእኛ በኩል ምርጫው ሰላማዊ እንዲሆን ከአሁን በፊትም ስናደርገው እንደነበረው ግጭት ቀስቃሽ ከሆኑ ነገሮች ራሳችን አርቀናል።
ሲጀምር ህዝብን ለአመፅ መነሳሳት ሌላ ወንጀል ነው። ስህተትን ስህተት በመስራት ለማረም መሞከር ስህተት ነው በራሱ ሌላ ስህተት፣ ሌላ ችግር ስለሆነ ማለት ነው። ስለዚህ ስህተትን ስህተት በመስራት ለማረም አንሞክርም። ችግር ከተፈጠረ ችግሩን በሰነድ ይዘን ህጋዊ በሆነ መልኩ ለመሞገት ግን እስከ መጨረሻው ህቅታ ድረስ እንሄዳለን።
ይህ ምርጫ ሌላ ተጨማሪ የሀገር ስጋት እንዳይሆን ምንም ይፈጠር ምን በተቻለን አቅም የራሳችን አስተዋጽኦ፣ positive የሆነ አስተዋጽኦ ለሀገር አንድነት፣ ለሀገር ግንባታ እንዲሁም የራሳችን ሀሳብ አሸናፊ እንዲሆን ውድድሩ ፉክክሩ እንዳለ ሆኖ ማለት ነው። ይህን ለማድረግ ከታች እስከ ላይ ሰፊ ድርጅታዊ ስራ ስንሰራ ቆይተናል። በዚህ በኩልም ጥሩ የሆነ ውጤት እናመጣለን የሚል እምነት አለን።
የሚመለከተው አካል የምርጫውን ሂደት ታዝቦ መግለጽ ባለበት ሁኔታ ጠብቆ የምርጫ ቦርድን የመጨረሻ ውሳኔ መጠበቅ የግድ የሚል ይሆናል ማለት ነው።
ሳናሸንፍ አሸንፈናል ልንል አንችልም። ብናሸንፍም ምርጫ ቦርድ ይፋ ሳያደርገው አሸንፈናል ልንል አንችልም። ስለዚህ በእኛ በኩል ችግር እንደማይፈጠር 100% በእርግጠኝነት እነግርሃለሁ። ኃላፊነት የሚሰማን ሰዎች ነን።
ሰዓተ ዜናችን እንደቀጠለ ነው። አሁን ጋሻ ፈንታሁን ከአዲስ አበባ ተጨማሪ መረጃዎችን ይነግረናል። አብረን እንቆይ።
ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ ማድረሳችን እንጀምራለን። ጋሻው ፈንታሁን ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ።
የዘንድሮውን ስድስተኛውን ሀገራዊ ምርጫ በሰላም የማጠናቀቃችን ሚስጥር ህዝባዊ አንድነታችን በመሆኑ አሁንም አጠናክረን መቀጠል ይኖርብናል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። ነዋሪዎቹ ድምፃቸውን በነፃነት መስጠት መቻላቸውና ምርጫው በሰላም መጠናቀቁ ትልቅ ደስታና ተስፋ እንደሰጣቸውም ተናግረዋል። እንዳልካቸው አባባ አናግሯቸዋል።
ያው አጠቃላይ እንደ ሀገር አሪፍ ነገር ነው፣ ሰላም ነበር። በተለይ ደብረ ብርሃን አካባቢ ያለው ምርጫ ምሳ ሰዓት አካባቢ ነበር የመረጥኩት። ሁሉም በሰላም በቃ ሰላማዊ የሆነ አጠቃላይ ሁሉም participate ያደረገበት አሪፍ ምርጫ የተከናወነበት አይነት ነገር ነው።
እኔ አንዴ መርጫለሁ ከዚህ በፊት። ከዛ የተለየ በጣም የተለየ ምርጫ በቃ ለእኔ አዲስ ሆኖ ነው ያየሁት። የሚገርም አመራረጥ ነው የመረጥነው። ግልጻዊ የሆነ ፍትሃዊ የሆነ በጥሩ ሁኔታ ነው የመረጥነው።
እንደ ሰሜን ሸዋ ዞን ያለው ምርጫ በጣም እኔ እንጃ ሰው በነጻነት የመረጠበት ነው። እንደ 08 እንደ 06 ቀበሌ እንደ ሰሜን ሸዋ ጥሩ እንቅስቃሴ ምንም ያልሰመንበት በነጻነት የመረጥንበት ነው።
በጸጥታውን ጉዳይም ህዝባችን በጣም ወጥቶ በጣም ዲሞክራሲያዊ ያለበት በጣም ደስ የሚል ምርጫ ነው የተካሄደው። ይኸው ሰላሙን ጉዳይ እንደሚታየው ደብረ ብርሃን ላይ ይኸው ምንም ነገር የለም። ህዝባችንም ከጠዋቱ 10 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ድረስ እንደ ልብ ሲመርጥ የሚፈልገውን ነገር ማንም ሳያስገድደው በራሱ ተነሳሽነት ማንኛውም ወጣቱም አዛውንቱም ዳር እስከ ዳር ተነስቶ ሲመርጥ ነው የዋለውና አሁንም እንግዲህ ውጤቱን ነው በጸጋ የምንቀበለው። በእኔ በኩል ጥሩ ነገር ነው። በጣም ደስ ብሎኛል።
እንደ ሀገር የነበረው ጫና በጣም ፊት ትንሽ ይከብዳል። ያለው ሁኔታ ሁላችሁም ታውቁታላችሁ። ከባድ ነበረ በተለይ በዚህ አመት እና እንግዲህ በሚመጣው ወደፊት ደግሞ የተሻለ ነገር ይገጥመናል ብዬ ተስፋ አደርጋለሁ።
ሀገራዊ አንድነት ካለ ምንም ስጋት አይኖርም። ማህበረሰቡ በአንድነት በአንድ ላይ አስቦ አንድ አይነት ዓላማ ያለው ነገር ካለ ምንም አይነት ችግር የሚፈጠርበት ነገር የለም። ትናንት የተስተዋለው ነገር ያ በተለይ እዚህ ከተማ ላይ ቅድም እንዳልኩ ሁሉ ነገር ሰላም ሆኖ ጸጥታ የተሞላበት እኔም ስመርጥ በሰላም የመረጥኩበት አጋጣሚ ወይም አግባብ ነበር የነበረው።
የውጭ ኃይሎች ያው ኢትዮጵያ እንድትለወጥ አይፈልግም። ሁልጊዜ የነሱ ታዛዥ ሆነን የነሱ አጎብዳጅ ሆነን እንድንኖር ነው የሚፈልጉት እና ያው ለእኛ እንደ አሸናፊነት ነው፣ ለነሱ ደግሞ እንደ ሽንፈትነታቸው ነው። በቃ
የዓለም አቀፍ ተቋማት በኢትዮጵያ ላይ ከሚያደርጉ ተጽዕኖ አንጻር እኛ ምርጫውን እንዳናካሄድ ብዙ ጥረት ያደርጋሉ። እኛ ደግሞ ምርጫውን አሪፍ አድርገን አሁን መርጠናል። ከዚህ በኋላ የእኛ ስራ የሚሆነው ተሸናፊ ሽንፈቱን አምኖና ተቀብሎ ኢትዮጵያ እንደ ኢትዮጵያነት እንዲቀጥል ማድረግና አሸናፊውም አካል ኢትዮጵያ እንደ ኢትዮጵያነት አደራውን ተቀብሎ ወደፊት የማሻገር ስራ እየሰራ ያንን ወደኛ ተጽዕኖ የሚፈጥሩ እንደነ አሜሪካ፣ እንደነ ግብጽ፣ እንደነ ሱዳን ያሉትን ሀገር አንድነት አንግበን እነሱን እንድንታገል የሚያደርግ ስራ መድረስ እንዳለብን ነው እኔ የማምነው በራሴ አቋም ማለት ነው።
ማንም ሰው መሸነፍ ማሸነፍ ያለ ነው። ዋናው ሰውን በኩልነትና የሚፈልገውን ፓርቲ መርጧል። ውጤቱን በጸጋ ተቀብሎ የሚደረገውን ነገር ዋናው የሰው ሕይወት ማለፍ የለበት። ምርጫ ያው ሰላማዊ እንደሆኖ እንደተጠናቀቀ ሁሉ በጸጋ መቀበል እንዳለበት ነው እንትን ብለው ምርጫ ስህተትን የምንማርበት ነው። ያሸነፈው ከሆነ የተሸነፈው ፓርቲ ስህተቱን አምኖ ቀጣይ ለህዝብ የሚጠቅመውን ነገር መስራት ነው።
ህዝባችን በጣም የሰላም አምባሳደር ነው ብዬ ነው የማምንበት።
ወደፊት አንድ ኢትዮጵያን ሰላም ያድርግልን፣ አንድነትን እፈልጋለሁ።
ኢትዮጵያና ኢትዮጵያውያን የቀጣይ 5 ዓመታት መሪዎቻቸውን መርጠዋል። መራጮችም የምርጫውን ጊዜያዊ ውጤት በየምርጫ ጣቢያዎች እየተገኙ እየተመለከቱ ይገኛል። በአዲስ አበባ ከተማ አስተዳደርም በምርጫ ጣቢያ ደረጃ የተለጠፈውን ውጤትና በምርጫ ክልሎች ተዘዋውረን ውጤቱን ሲመለከቱ ያገኘናቸውን የከተማዋ ነዋሪዎችን አነጋግረናል። አብረን እንከታተል። በዘንድሮው ስድስተኛው ብሔራዊ ምርጫ ኢትዮጵያውያን መርጠዋል። ኢትዮጵያም አሸንፋለች። በዚህ በመዲናችን አዲስ አበባ ከ1.8 ሚሊዮን በላይ ዜጎች የሚበጃቸውን ለነገ ኢትዮጵያን ወደፊት ይዞ ይመጣል ያሉትን የፖለቲካ ፓርቲ ለመምረጥ የምርጫ ካርዳቸውን ወስደዋል። በዚህ በአዲስ አበባ ከተማም በተለያዩ ክፍለ ከተሞች ምርጫው ሰላማዊ በሆነ ሁኔታ ተጠናቆ ጊዜያዊ የምርጫ ውጤቱ በየምርጫ ጣቢያዎቹ ይፋ እየሆነ ነው የሚገኘው።
እኛም በተለያዩ የአዲስ አበባ በሚገኙ ክፍለ ከተሞች ተንቀሳቅሰን ዜጎች ጊዜያዊ ውጤቶችን እየተመለከቱ አግኝተናቸዋል። ከድህረ ምርጫ በኋላም ዜጎች የሀገራቸውን የሕዝባቸውን ሰላም በማስጠበቅ በኩል ሚናቸውን እስከምን መወጣት አለበት ስንል ጥያቄ አንስተናል።
ሰልፉን ተሰልፈን ዝናብ ፀሐይ ሳንል ተቋቁመን የመረጥነው። ምክንያቱም እንግዲህ የተሻለ አንጻራዊ ዲሞክራሲ ያለው ምርጫ ነው ብለን ስለገመትን ነው ይህንን ያደረግነው። በምርጫ ሂደትም ምንም አይነት ግርግርና ሌላ ሁከቶች አልነበሩም። ህዝቡ በተረጋጋ ሁኔታ ነበር የሚመርጠው።
ይህንን ምርጫ በምንም አይነት ተአምር ሰላማዊ በሆነ መንገድ መሸነፍንም ማመን ማሸነፍንም ማመን ይሄ በጸጋ መቀበል ያስፈልጋል።
ያመንኩበትን እመርጫለሁ። አገሪቷን ያስተዳድራል፣ መልካም የሆነ ጥሩ ያደርጋል ያልኩትን እኔ በጣቴ በእንትኔ vote ሰጥቻለሁ። ውጤቱን ደግሞ accept አድርጋለሁ 100%።
የሚመለከታቸው ሰዎች ደግሞ የዚህን የህዝብን ሁኔታና ያደረገውን participate አይተው ተረጋግተው ነገሮችን በጸጋ ተቀብለው ለአንድ ዓላማ መቆም እንዳለባቸው ነው በእኔ በኩል መልእክቴን ማስተላልፈው።
ምርጫና ውጤቱ የዲሞክራሲና የሀገረ መንግስት ግንባታ አንዱ መንገድ እንጂ የመጨረሻው አማራጭ አለመሆኑን ህዝቡ ተገንዝቦ በተለይ በአሁኑ ሰዓት በሁሉም ክፍለ ከተሞች በተቋቋሙ የምርጫ ጣቢያዎች ይፋ እየተደረጉ ያሉ ጊዜያዊ ውጤቶችን መነሻ በማድረግ በድህረ ምርጫ ሁሉም ዜጋ የዜግነት ኃላፊነቱን ሀገርን በማስቀደም ግዴታውን ሊወጣ ይገባል ሲሉ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ነግረውናል።
ሀገርን አስቀድመን ነው መንቀሳቀስ ያለብን። ምርጫውንም የምናደርገው እንግዲህ ሀገር እንደ ሀገርነት በሰላም በፍቅር እንድትቀጥል ነው። ከእንግዲህም በኋላ እንግዲህ በምርጫው ሂደት የታየውን አይነት ቆንጆ የሆነ የውጤት አቀባበል ልናደርግ ይገባል።
ኋላ ቀር አስተሳሰብ ለሚያስቡ ፓርቲዎችም ሆነ የፖለቲካ እንትኖች ይህን ነገር ብናስቀርና በአንድነት እጅና ጓንት ሆነን ወደ መጪው ለመዘዋወር የሚል መልእክት ነው።
ከዚህ በፊት በነበረን ልምድ እንደምናውቀው ከምርጫ በኋላ ያሉ ብዙ የሰው ሕይወትን ሁሉ አደጋ ውስጥ ሊከቱ የሚችሉ ነገሮች ነበሩ። የምርጫው ውጤት በትክክል በሚመለከተው አካል ባልተገለጸበት ሁኔታ ሌሎች ግርግሮች እንዲነሱ መፍቀድ መቻል የለብንም።
ለሀገራችን የሚበጀውን ነገሮች ሁሉ መጠበቅ ያስፈልጋል። ለሀገራችን የሚበጀው ነገር ምንድነው? አጠቃላይ በዚህ በአንድ ጣቢያ ብቻ ያለውን ሳይሆን በአጠቃላይ በሀገሪቷ ላይ ያለውን ሁኔታዎች አይቶ ሁሉም በጸጋ መጠበቅ መቻል አለበት።
እኔ ለመጀመሪያ ጊዜ ነው እንደዚህ ጨዋነት የተሞላበት ምርጫ ያየሁ። ሲወራ የነበረው ሌላ፣ በዓይኔ ያየሁት ሌላ ስለሆነ በዚሁ ይቀጥል ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ጋሻው ፍንታሁን ከአዲስ አበባ። በኦሮሚያ ክልል አሰላ ከተማ የድምፅ ቆጠራው ተጠናቆ መራጩ ዜጋ ውጤቱን እየተመለከተ ይገኛል። በምርጫው ዕለት ዝግ የነበሩ የመንግስትና የግል ተቋማትም መደበኛ አገልግሎታቸውን እየሰጡ ይገኛል። የፖለቲካ ፓርቲዎች የሕዝብን ውጤት አክብረው የሀገርን ደህንነት መጠበቅ ይኖርባቸዋልም ብለዋል ድምፅ የሰጡ የህብረተሰብ ክፍሎች። ማርታ ጌታቸው አነጋግራቸዋለች።
ውድ ተመልካቾቻችን፣ እኛ በተገኘንበት አሰላ ከተማና አርሲ ዞን ምርጫው እጅግ በጣም ሰላም በሆነ መንገድ ተጠናቆ መራጮችም በዚህ መልክ እንግዲህ ውጤታቸውን የሰጡትን ድምጽ ውጤትን እየተመለከቱ ነው የሚገኙት። ምርጫ አገልግሎት ሲሰጡ የነበሩ ምርጫ ጣቢያዎችም ውጤቱን አስረክበው ለምርጫ ክልል በዚህ መልክ ደግሞ አገልግሎታቸውን ጨርሰው እየፈረሱ ነው የሚገኙት። ህብረተሰቡ ደግሞ የወጡ የድር እና የተለያዩ እቃዎችን እየመለሱ ነው የሚገኙት። ምርጫው ምን ይመስል ነበረ፣ እንደዚሁም ውጤቱን እየተመለከታችሁ ነው ወይ የሚለውንና እንደዚሁም ደግሞ ከምርጫ በኋላ የተሸነፈና ያሸነፈ ፓርቲ ተከባብሮ የህዝብን ድምጽ አክብሮ ከመስራት ረገድ ምን ይጠበቅበታል የሚለውን ደግሞ የተለያዩ የማህበረሰብ ክፍሎችን አነጋግረናል።
ስሜ ተስፋዬ ዲባባ ይባላል። በጣም ደስ የሚልና እጅግ የሚያስገርም ምርጫ እንደሆነ ተመልክቻለሁ። ምክንያቱም ህዝብ እንደዚህ በነቂስ ወጥቶ በትክክል የዲሞክራሲ መብቱን ሲጠቀምበት ያየሁበት ምርጫ ስለሆነ እጅግ በጣም ደስ የሚል ምርጫ ነው ማለት እችላለሁ።
ስሜ መለሰ እባላለሁ። የአሰላ እዚህ ነዋሪ ነኝ። ሁለት ጊዜ መርጫለሁ ከዚህ በፊት። በጣም ደስ የሚል ጥሩ የሚገርም ውስጤ ሀሴት ያደረገበት ጥሩ ስሜት ያለበት ህዝቡም ያለውን ነገር ሁሉ ደስ የሚል ነገር ጉዳይ ነው ያለው።
ዝናሽ ዘለቀ እባላለሁኝ። ምርጫችን በደንብ መርጠናል። በጣም ደስ ብሎኛል። ለሚቀጥለው ደግሞ በዚሁ ዘለቄታ በጣም ለሀገር የሚበጅ ሁኔታዎቹን የሚመቻቹ እንዲዘልቅልኝ እኔ እፈልጋለሁ። በዚህ ነው ደስ የሚለኝ።
ተለጥፏል፣ አይቻለሁ። ማን ነው ሀገርን ሊያስቀጥል የሚችለው? ማን ነው ለሀገር ጥቅም ሊሰጥ የሚችለው? ሀገርን ወደፊት አሻግሮ ለወደፊቱም ለትውልድ የሚጠቅም ስራ ሊሰራ የሚችል ፓርቲ የቱ ነው ብለን በልባችን እንዳሰብነው እንደዚያው ነው የሆነውና እጅግ በጣም ደስ
ተመልካቾቻችን እንግዲህ ትናንትና ስድስተኛውን ሀገር አቀፍ ምርጫ ለማከናወን ብዙ ተቋማት ዝግ ሆነው ነበር። ዛሬ ግን መደበኛ ስራቸውን ህብረተሰቡም ጀምሯል። የመንግስት ተቋማትም ክፍት ሆነው አገልግሎት እየሰጡ ነው የሚገኙት። እዚህ ጋር ደግሞ የጀበና ቡና እያፈሉ ያሉ እናት አሉ።
ምርጫው በጣም ደስ ይል ነበረ። ጨዋነት የተሞላው ስነ ስርዓት የተሞላው ምርጫ ነበር። በስነ ስርዓት በጸጥታ መልክ ነው የተከናወነው። ሰው ሲሰራ አድሮ ሲቆጥር አድሮ እኛ በእኛ ቀጠና ውጤቱን አይተናል። በጣም ደስ የሚል ነው። ተፎካካሪዎች አምነው መቀበል አለባቸው። ጨዋነት በተሞላ ከወደቁም ካለፉን ጨዋነት በተሞላበት አምነው መቀበል አለባቸው።
ማመንም አለባቸው ለሀገራቸው ሲሉ፣ ለትውልዱ ለቀሪው ሕዝብ ሲል ማመንም አለባቸው። አብረው እንዲሰሩ በመዋደድ በአንድነት።
የምርጫ ቦርድም ነፃ ሆኖ ስለነበረ ሲሰራ የነበረው ይሄንን በትክክል መቀበል ለሁሉም ፓርቲ ተገቢ ነው ብዬ አስባለሁ። ምክንያቱም የያዝነው ሀገርን የማሻገር ስራ ስለሆነ ሀገሪቱ የምትሻገረው ቀድመን ምርጫ ሲደረግ ኢትዮጵያ እንድታሸንፍ ነው ምርጫ የተደረገው። ስለዚህ ኢትዮጵያ አሸነፈች ብለው ማሰብ አለባቸው የፖለቲካ ፓርቲዎችም።
የአሸናፊውም ያላሸናፊውም ሁሉም ኢትዮጵያን ነው ይዘን የምንሄደው። ስለዚህ መሸነፍ የሚለውን ጉዳይ ላይ እነሱ ሳይሆን በቃ ኢትዮጵያችን ነው፣ ህዝቡ ነው ከሚለቀው ይልቁን ደግሞ ሰላም የሚለውን ጉዳይ በህዝቡ ውስጥ ስለዚህ የታሰበው ያቀደው ብዙ የነበረው ነውጥ ቀርቶ የሁሉ ሰላም የማጣቱ ደስ ይበላቸው። እነሱም የተሸናፊውም ህብረት የአሸናፊውም ህብረት ሁለቱንም ሙሉ እኩል ደስታ ሁለቱም ጋር እኩል ደስታ መግባት አለበት ብዬ አስተላልፋለሁ።
ሁለት ተፎካካሪ ነገሮች ይወዳደራሉ። አንዱ ያሸንፋል፣ አንዱ ይሸነፋል። ያሸነፈ ደግሞ የተለያየ ለውጥ ለማምጣት ትግል ማድረግ ማስራት ነው የሚጠበቅበት። የተሸነፈ ለምን ተሸነፍኩ ብሎ ራሱን አይቶ በመቀጣይ ምርጫ ራሱን ለውድድር የሚያበቁ ነገሮችን አሟልቶ የራሱን ማኒፌስቶ አቅርቦ ህዝቡን አሳምኖ ማሄድ ነው የሚጠበቅበት።
በየምርጫ ጣቢያው የተለጠፉ ውጤቶች ሀገር አቀፍ ድምሩን እንደማይገልጹ የምርጫ አስፈጻሚዎች ተናገሩ። በኮልፌ ቀራኒዮ ክፍለ ከተማ ጊዜያዊ የምርጫ ውጤት ተለጥፎ ህብረተሰቡም እየተመለከተ ይገኛል። በምርጫው ሂደት ከመመዝገብ እስከ ማስመረጥ ጉልህ ሚና ከነበራቸው ምርጫ አስፈጻሚዎች ጋር ባልደረባችን ጽዮን አበበ ቆይታ አድርጋለች።
የስድስተኛው ሀገራዊ ምርጫ ድምጽ ቆጠራ ተከናውኖ ጊዜያዊ የምርጫ ውጤት በየምርጫ ጣቢያው ተለጥፏል። ውጤቱ ሲገለጽም የተመዘገበ የህዝብ ብዛት፣ በጠቅላላ ድምጽ የሰጠ መራጭ፣ የተበላሸ የድምጽ መስጫ ወረቀት፣ ዋጋ አልባ የድምጽ መስጫ ወረቀትን ይዘረዝራል። በኮልፌ ቀራኒዮ ክፍለ ከተማ የምርጫ አስተዳደር አካል ከምርጫ ጣቢያው ጀምሮ ያለውን የምርጫ ውጤት ቅብብል እስከ ማዕከሉ ድረስ እንደሚያደርስ የምርጫ ክልል ኃላፊው ተናግረዋል። በምርጫው ዕለትም የነበረው የጸጥታ ሂደት ሰላማዊ እንደነበር ተገልጿል።
የምርጫ ጣቢያ የመጣውን የመራጮች ምዝገባ ውጤት የርክክብ ሰነድ አለ ምርጫ ቦርድ የላከው። በዚያ የርክክብ ሰነድ መሰረት ሰነዱን እንረከባለን። ከዋና መዝገባችን ጋር እያመሳከርን የመራጮች የምርጫ ሰነድ ጋር በማመሳከር ርክክቡን እንፈጽማለን ማለት ነው።
ህብረተሰቡ በየቦታው ላይ ባለው ሰልፎች በብሮችም ለጸጥታ አካል ተባባሪ ነበር። በምርጫ ጣቢያ ብቻ ሳይሆን በአካባቢዎች ላይም በምናደርገው ፓትሮል ፍጹም ተባባሪያችን ነበርና ለዚህ ለምርጫ ስራ በጣም አግዞ ነው።
የምርጫ አስፈጻሚዎችም ሌሊቱን ሙሉ ድምጽ ቆጠራው ላይ እንደተሳተፉ በማስታወስ ታዛቢዎች ባሉበት ቆጠራው እንደተጠናቀቀ ተናግረዋል።
ያው ሌቱን ሙሉ ምንም ሳናቋርጥ ስንቆጥር ነው ያደርነው። ያው የቆጠራው ሂደት ታዛቢዎች ነበሩ። ወደ አምስት አካባቢ የሚሆኑ ፓርቲዎች ነበሩ። እነሱ በታዛቢነት አሉ።
መራጩ ህብረተሰብ ከፍተኛ ሰልፍ ነበረ። ዝናቡንም ተቋቁሞ በአጠቃላይ ያለውን ሁኔታ ሁሉ ተቋቁሞ ምርጫውን በተገቢው ሁኔታ መርጧል የሚል እምነት ነው ያለን። በተወሰነ መልኩ ቅሬታ ያቀረበው መዝገቡ አንድ ብቻ በመሆኑ መራጩ የተመዝጋቢው እንትን የተወሰነ የመጓተት ሁኔታ ነበር እንጂ በተረፈ በጣም ደስ በሚል ሁኔታ ነው ምርጫው የተካሄደው።
ውጤትን በሰላም መቀበል ከግለሰብ እንደሚጀምር ያስታወሱት የምርጫ ሂደት አስፈጻሚዎች በምርጫ ጣቢያው የተለጠፈው ውጤት ሀገር አቀፍ ድምሩን እንደማይገልጽ አስታውሰዋል።
የምርጫ ውጤት በምርጫ ጣቢያው ላይ የራሳቸውን ስራ ሰርተው በቆጠራውን እንደጨረሱ ከየቢሮአቸው ይለጥፋሉ። ከዚያ የዚያን ውጤት ይዘው እኛ ጋር ይመጣሉ። የውጤት ማዳመር ስራ በእኛ በኩል ይሰራል።
እኛ የውጤት ማዳመሩን ስራ አጠናቀን ስንጨርስ ለሚመለከተው የበላይ አካል ሪፖርት እናደርጋለን ማለት ነው።
ያው እንግዲህ ምርጫውን ያው በህብረተሰቡ በሁሉም ቦታ ላይ ከጸጥታ አካሉ ጋር በመሆን ያለንበትን አካባቢ ሆነ የከተማዋን ሰላም ሲያረጋግጥ ቆይቷል። ቀጣይም ያ ነገሩ እንደማይለየን በመጀመሪያ በቅድመ ዝግጅት የሰራቸውም ስራዎች አሉ። በእለቱም ያየናቸው ዋና ዋና ተግባራቶች ህብረተሰቡ ከኛ ጋር መሆኑን በቀጥታ ያመላከቱ ስለሆኑ በድህረ ምርጫው ምንም ችግር እንደማያጋጥም እርግጠኞች ነው።
እኔ አሁን በውስጥኛ ሳየው በጣም ነው ደስ ያለኝ። ምክንያቱም ውጭ ላይ ቢሆን ብዙ ነገር ልለፈልፍ እችል ነበር፣ ግን ራሴ በተግባር ስላየሁትኝ ምንም ነገር የምናገረው ነገር አይኖረኝም። በትክክል እያንዳንዷ ነገር ተቆጥራ በታዛቢዎቹ ፊት ታሽጎ ነው የተላከው። በእነሱ ፊት ነው የተከፈተው። እንደታሸገ ነበር። ጠዋትም ሲከፈት እነሱ ፊት ነው የተከፈተው። ከዛም በኋላም ያው ቆጠራው እንትን እንዳለ እንዳበቃ ታሽጎ እነሱ እያሉ ተረካክበን ተፈራርመን ነው።
ማንኛውም ቅሬታ ያለው ሰው አቤቱታ ሰሚ ኮሚቴ በየምርጫ ጣቢያው ተመድቧል። ከፍ ሲልም በየደረጃው ላሉ የክልል ወይም የፌዴራል ፍርድ ቤት ጉዳዩ እንዲታይ አቤቱታ መቅረብ ይቻላል ተብሏል።
በስድስተኛው ሀገራዊ ምርጫ ህዝቡ ይሆነኛል ብሎ የመረጠውን በመቀበል ሁሉም ፓርቲዎች ከአሸናፊው ፓርቲ ጋር በጋራ መስራት እንደሚጠበቅባቸው የተለያዩ ተፎካካሪ የፖለቲካ ፓርቲ እጩ ተወዳዳሪዎች ተናገሩ። በምርጫው ተወዳዳሪ የሆኑ ፓርቲዎች ያሏቸውን ጥያቄዎች ዲሞክራሲያዊ በሆነ መንገድ በመጠየቅ ችግሮችን መፍታት አለባቸውም ተብሏል። አንዷለምናን እጩ ተወዳዳሪዎችን አነጋግሮ ዘገባውን አዘጋጅቷል።
ይሄ ህዝብ እንደዚህ በጽናት ወጥቶ፣ በትዕግስት ወጥቶ ለዚች ሀገር ዲሞክራሲ የኔ ድምጽ ዋጋ አለው ብሎ ወስኖ የመረጠውን ህዝብ ማክበር ትልቅነት ነው የሚሆነው። ይሄን ደግሞ አክብረን ከቀጠልን ለሚቀጥለው ትልቅ መደላድል ይሆናል። ሁላችንም እየተማርን እንቀጥላለን። ህዝቡም ይማራል፣ እኛም እንማራለን። ሀገራችን በሂደቱ ግን የዳበረ አቅም ገንብታ ትሄዳለችና ለዚህ ምንም አይነት ቅሬታ የለኝም ማለት አይደለም። ገዢው ፓርቲም ቅሬታ ይኖረው ይሆናል፣ ግን ችሎ ማለፍ አለበት። ተቃዋሚዎችም ኖራቸው ይሆናል፣ ችለው ማለፍ አለባቸው። ከሂደቱ ለመማር ግን ጥረት ማድረግ አለብን፣ መመካከር አለብን። ከምርጫው መጠናቀቅ በኋላም መንግስት ምስረታ በኋላ በመንግስት ምስረታ ሂደቱም ላይ ተጋግዘን የተሻለች ኢትዮጵያን ማዳበር፣ ሌሎች ጣት የሚጠነቁሉባት ጎንበስ አድርገው የሚመለከቱን ሳይሆን እነሱ ያላዩትን ነገር አሳይተን የምናስተምርበት ሂደት መሆኑን የምናመላክትበት መሆን አለበት ይወስዳሉ። እዚህ ደግሞ የእያንዳንዱ አመራር አሳይቷል፣ ግን አባሎቹ መከተል አለባቸው።
ትልቁ ነገር ምርጫ ለእኔ እንደ ግለሰብ ለፓርቲም የተቀደሰ ነገር ነው። ዛሬ እንደምታዩኝ እንደ ሰርግ ነው ለብሼ የመጣሁት። ከሰርግም በላይ ነው ለእኔ፣ ለሀገራችንም እጅግ የተቀደሰ ነገር ነው። ለትውልድም ከዚህ የበለጠ ቅርስ፣ ከዚህ የበለጠ ውርስ ልናሳልፍ አንችልም፣ እንደ ወላጆችም እንደ ዜጋም። ስለዚህ እኛ ያንን እናከብራለን። ነገር ግን ያ የተቀደሰ ነገር በእርግጥም የተቀደሰ መሆን አለበት። ዝም ብሎ ስለፈለግነው ብቻ የተቀደሰ ነው እንላለን ማለት ሳይሆን ያ ምርጫ የተቀደሰ ለመባል፣ የሕዝብ ሉዓላዊ ስልጣን መገለጫ ነው ለመባል የሚያሟላቸው መስፈርቶች አሉ። እነዛን አሟልቶ ከተካሄደ እውነትም የተቀደሰ፣ እውነትም የምንኮራበት፣ እውነትም ንጋት ልንለው እንችላለን።
የዛሬውን የህዝብ ማዕበል፣ የዛሬውን የህዝብ ቆራጥነትና ያለማንም ጣልቃ ገብነት ቆሞ በዚህ መልክ ለሚፈልገው ፓርቲ ድምፁን ለመስጠት ፍላጎት ከአንገታችን ዝቅ ብለን ውጤቱን ለመቀበል ዝግጁ መሆናችንን ለማሳወቅ እፈልጋለሁ። አብላጫ ድምፅ አግኝተን መንግስት ለመመስረት የምንችል ከሆነ በቆራጥነት የህዝቡን የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግር በመፍታት ህዝቡን ለመካስ፣ ሁለተኛ አብላጫ ድምፅ አግኝተን ደግሞ መንግስት መመስረት የማንችል ከሆነ ራሳችንን ፈትሸን ላሸነፈው መንግስት፣ ላሸነፈው ፓርቲና መንግስት ለሚመሰርተው ፓርቲ እጁን ስመን ስልጣን ለመስጠትና ራሳችንን ፈትሸን ዝግጁ መሆናችንን ለማረጋገጥ ወዳለሁ።
ህዝቡ የሰለጠነ ነው። ለሰላማዊ ትግል ለልምምድ ካበቃ ነውና በዛ መንገድ ብቻ ለውጥ እንደሚመጣ ካደረግ ነው በቁርጠኝነት ያንን ማድረግ የሚችል ህዝብ እንዳለን ማሳያ ጭምር ነው። እኛም እንደ ፖለቲካ ኃይል ህዝባችንን በሰላማዊ ትግል ብቻ ለውጥ መምጣት እንዲችል ማለማመድ አለብን። እዛ ውስጥ እኛም ሳንወጣ እዛ ተለማምደን በውስጣችን በደም ስራችን ውስጥ ሰላማዊ መንገድን ብቻ በማካተት ለህዝባችን ጠቃሚ የሆነ፣ ለህዝባችን ልማትም ኢኮኖሚም ሰላማዊ ነገር ብቻ ነው ለዚች ሀገር የሚጠቅማት። በሰላማዊ መንገድ የምናደርገው ልምምድ ነው ሀገራችን ወደሚቀጥለው ምዕራፍ የሚያሻግርልን እና በዛ መንገድ ብቻ ህዝቡም መንግስትም ፖለቲካ ኃይሎችም እንዲሳተፉበት ነው ጥሪ ነው።
ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ለሰዓቱ የያዝናቸውን ዘገባዎች በዚሁ አጠናቀቅን። ጋሻው ፈንታሁን ዜናውን ወደ እናንተ አደረስኩ። ቀሪ የአማራ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል መልካም ጊዜ።
የተከበራችሁ ተመልካቾቻችን፣ ስድስተኛው ሀገር አቀፍ ምርጫን በተመለከተ ከምርጫ በኋላ ዜጎች ምን አሉ፣ በመላው ሀገሪቱ የነበሩ አስተያየቶችን ወደ እናንተ እያደረስ ነው። ሀብታሙ አባው የማለዳ ሰዓት ዜናውን መርቻለሁ። ጤና ይስጥልን፣ በሰላም ዋሉ።